ሰላም ጤና ይስጥልኝ የኤርሚ ዘ ኢትዮጵያ YouTube channel ተከታታዮች፣ ዛሬ ይዤላችሁ የመጣሁት በተለያየ ዓለም እየኖራችሁ ላፕቶፕ ይዤ መምጣት ወደ ሀገሬ እፈልጋለሁ እና ምን አይነት ላፕቶፕ ይዤ ልምጣ፣ ዋጋውስ ኢትዮጵያ ውስጥ መጥቼ ብገዛው ይሻላል አይሻልም የሚል የተለያየ በኤርሚ ዘ ኢትዮጵያ Facebook page ላይ inbox ታደርጉልኛላችሁ። በተለያየ መንገድም መልእክታችሁ ወደ እኔ ጋ ይመጣልና እኔም ከራሴ ልምድ ተነስቼ አገር ላይ በተለያዩ ቦታዎች ሄጄ መርካቶ ውስጥ ማለት ነው የጠየኳቸው ዋጋዎችን እነግራችኋለሁ። እሱ ብቻ ሳይሆን ይሄ የምነግራችሁ ዋጋ በጨረታ ሂሳብ የወጣ ዋጋ ነው። ይህ ማለት አንድ ሰው በብዛት ሊገዛው ቢያስብ ቅናሽ ተደርጎለት ሊሸጥ የሚገባበት ዋጋ ነው እንጂ እናንተ ምናልባት መርካቶ ውስጥ ገብታችሁ ስትገዙ አሁን ከምነግራችሁ ዋጋ ወይ በ1000 ብር ወይ በ500 ብር የበለጠ ዋጋ ልታገኙ ትችላላችሁ። የበለጠ ስላችሁ የበለጠ ትከፍላላችሁ ማለት ነው። ስለዚህ ይህ በጣም ባነሰው በጅምላ በሚሸጥበት ዋጋ ነው እየነገርኳችሁ ያለው። ታወዳድሩታላችሁ። ከዛ ሀገር ይዛችሁ ብትመጡ ወደ ሀገራችሁ እጅግ ቀላል ነው። በነገራችን ላይ አንድ ሰው በዚሁ ለመመለስ ያህል ማንኛውንም ላፕቶፕ ወደ ሀገራችሁ ይዛችሁ አንድ ሰው ይዞ መግባት ይችላል። ችግር የለም። ምንም የሚያስጠይቀው ነገር የለም ማለት ነው። ማለት ላፕቶፕ ይዞ ከቀረጥ የሚያስፈራ ነገር የለውም። ብዙዎቻችሁ ላፕቶፕ ያስቀርጣል እንዴ? አንድ ላፕቶፕ ሰው ይዞ በማንኛውም ሰዓት መግባት ይችላል። ምንም የሚያስቀርጠው ነገር የለም። ከዛ በላይ ሲሆን ነው የሚያስቀርጠው። ስለዚህ በአንድ ላፕቶፕ ወደ ሀገራችሁ ለመግባት አስባችሁ ይዛችሁ መግባት መልካም ነው። ለጓደኞቻችሁም እናንተ መግዛት ባታስቡ ለቤተሰቦቻችሁ ለሚፈልጉ ሰዎች እዚህ ሀገር ላይ ቢገዙ ጥሩ አይደለም እያልኩ አይደለም። ነገር ግን እጅግ በጣም ጥሩ የሆነ generation የሆነ እና በጥሩ ዋጋ በውጭው ዓለም ላይ የምትገዙት ማትረፍ ይቻላል እድሉ ላላችሁ ሰዎች ማለት ነው። አሁን ግን በዝርዝር የምነግራችሁ ከ HP እጀምራለሁ። HP i3 የሆነ 1 terabyte የሆነ 4 gigabyte የሆነ 7 generation የሆነ ላፕቶፕ 14,500 ብር ነው የሚሸጠው። እንግዲህ 7 generation ነው። ምናልባት በውጭ ዓለም አሁን ብትገዙ 8 generation እና latest ኦቹን ማግኘት ትችላላችሁ። 7 generation i3 core የሆነ 1 terabyte መያዝ የሚችል storage ኡ ማለት ነው። 4 gigabyte hard disk ኡ ይይዛል ማለት ነው። HP አሁንም i5 የምትገዙ ከሆነ አገር ውስጥ 1 terabyte storage የሆነ ወይ ደግሞ ቋቱ 1 terabyte የሆነ 8 gigabyte የሆነ RAM ያለው 7 generation ነው እየነገርኳችሁ ያለሁት። 19,800 ብር በአማካኝ ማግኘት ትችላላችሁ። በነጠላ ሄዳችሁ ስትገዙ ግን ከዚህ በላይ እንደሚያስከፍላችሁ ምንም ጥርጥር የለውም። ሌላው HP i7 core የሆነ 1 terabyte ቋት ወይም ማጠራቀሚያ ያለው storage ኡ ማለት ነው። 8 GB RAM ያለው 7 generation ነው። ይሄም 23,500 ብር ትገዙታላችሁ ማለት ነው። የላኖቫን ደግሞ ልንገራችሁ። አንድ የላኖቫን ሞዴል i3 core የሆነ 1 terabyte ማጠራቀሚያ ያለው storage ያለው 4 GB process የሚያደርግ hard disk ኡ ማለት ነው። RAM ኡ 4 GB RAM ኡ 14,500 ከ HP ጋር ተመሳሳይ ዋጋ ነው ያላቸው ማለት ነው። ከ HP ጋር ተመሳሳይ ዋጋ ነው ያላቸው። Lenovo እንዲሁም i5 1 terabyte ቋት ያለው ማጠራቀሚያ storage ያለው ማለት ነው። 4 GB የሆነ hard disk ያለው እንዲሁም 18,800 ብር ከ HP በ1000 ብር ያነሰ ዋጋ አለው ማለት ነው ሲወዳደር። ሞዴሉ 110 ነው Lenovo። እንዲሁም Lenovo i7 ኑ 1 terabyte 8 gigabyte RAM 23,000 ብር ነው። ተመሳሳይ ዋጋ ከ HP ጋር i7 ኑ ተመሳሳይ ናቸው። በ500 ብር ልዩነት አላቸው ማለት ነው። ገበያው ሌሎችም ሊኖሩ ይችላሉ። በብዛት ገበያ ላይ HP እና Lenovo በጣም አለ። ስለዚህ እነዚህ ሁለቱን መርጬ ለእናንተ ልነግራችሁ ወድጃለሁ።
ነገር ግን የእኔን ልምድ ደግሞ ልንገራችሁ። ምንድነው፣ ከውጭ ወደ አገር ስገባ አንድ Lenovo 2 terabyte ቋት ያለው፣ 8 GB RAM ያለው፣ 8 generation የሆነ፣ i7 core ያለው፣ በተመሳሳይ ሁኔታ እዚህ Lenovo ከ1 terabyte እና 8 GB 23 ሺህ ብር ከሚሸጠው ዋጋ ጋር እኩል ነው። ይሄ ማለት በእጥፍ አቅም ያለውን ላፕቶፕ በግማሽ ያነሰ አቅም ካለው ላፕቶፕ እኩል ዋጋ ኢትዮጵያ ውስጥ ትገዙታላችሁ ማለት ነው። ኢትዮጵያ ውስጥ ያለው እጅግ በጣም ለማስወደድ ፈልጌ ሳይሆን እውነታው ነው። እኔ ያየሁትን ነው ለእናንተ እያካፈልኳችሁ ያለሁት እንጂ በሌላ angle ደግሞ ሰዎች አይተው ይሄ እኮ በዚህ መልኩ የተሻለ ነው፣ በ professional አይን አይተውት ይሄ የተሻለ ስለሆነ ይሄ ጥቅም አለው። Of course እዚህ ሀገር ብራችሁን ስታፈሱ ዞሮ ዞሮ ለራሳችን ጥቅም ነው። ይሄ በጣም ጥሩ ነገሩ እሱ አንዱ ነገር ነው። ነገር ግን በግለሰብ ደረጃ ላፕቶፕ የማምጣት ከውጭ ሀገር አቅም ካላችሁ ለቤተሰቦቻችሁ፣ ለወንድሞቻችሁ የተሻለ ነው ለማለት ፈልጌ ነው። የተሻለ ዋጋ አለው። ኤሌክትሮኒክስ እንደምናስበው አገራችን ላይ እርካሽ አይደለም። የእውነት ለመናገር እርካሽ አይደለም፣ ባየሁት ልምድ ተነስቼ ማለት ነው። ስለዚህ የኤሌክትሮኒክስ ነገሮች quality ያቸው የተሰሩበት ጊዜ ወይ ደግሞ version ኣቸው አነስ ያለ ሆኖ ዋጋቸው ግን ተመሳሳይ ከአሁን ካለው ዓለም አቀፍ ስታንዳርድ ካለው version እኩል ዋጋ ይሸጣሉ። ስለዚህ ይሄን እንድትረዱ ነው። እጅግ በጣም አረዘምኩባችሁ። ሀሳቡ ኖራችሁ ከውጭ ሀገር ወደ ሀገራችሁ ለመግባት አስባችሁ አንዳንድ ላፕቶፕ በእጃችሁ ይዛችሁ ብትገቡ እዚህ ሀገር ለመሸጥ ከባድ ይሆናል። ያው በግለሰብ ደረጃ ለመሸጥ ከባድ ነው። ነገር ግን ለተጠቃሚ ሰዎች ይዛችሁ እናንተ የምትጠቀሙበት ከሆነ ጥቅም ታገኙበታላችሁ። ስለተከታተላችሁኝ እጅግ የከበረ ምስጋና አለኝ። በሌላ ጠቃሚ መረጃ እስካገኛችሁ ድረስ ሰላም ለእናንተ ይሁን።